እነዚህ ሰራተኞቻቸው ትላንትና ከሰዓት በኋላ በመንግስት የጸጥታ ኃይሎች
አካባቢው ላይ እያስተዋል ነው። ይሄ የክልል ፖሊስ ይሁን መከላከያ የሚጨመርበት እርግጠኛ መሆን አልቻልንም። ስለዚህ ሁኔታው ወደ
በየትኛው ጣቢያ እንዳሉ አልሰማንም።
ተጎዱ እንግዲህ እንደተባለው ከዚህም ሊጨምር ይችላል። በጣም በርካታ ናቸው።
በ2 ሳምንት ወልቃይት እንቆጣጠራለን።
የመከላከያ መለዮ የለበሱ ቀይ ቦኔት ያደረጉ ኮማንዶች ናቸው ብለው የገለጿቸው የመረጃ ምንጮቻችን ከ12 ሰዓት ጀምሮ ተኩስ ከፍተው ነበረ።
ማታ 3 ሰዓት ተኩል ገደማ ተኩስ ከፍተው ነበር። ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ኢትዮ ኒውስ ነጻ አንደበት ፕሮግራማችን ነው። በዚህ ነጻ አንደበት ፕሮግራማችን የተለያዩ መረጃዎችን ወደ እናንተ እያደረስን እንቆያለን። እንደተለመደው መረጃዎቹን ወደ እናንተ የምናደርሰው ባልደረባዬ በላይ ማናየ እንዲሁም እኔ በለጠ ካሳና የቴክኒክ ክፍል ባለሙያችን መለስ አድማሴ ነን። አብራችሁን ቆዩ። ለዚህ መርሃ ግብር የተለያዩ መረጃዎችን ከተለያዩ አካባቢዎች ያሰባስበናል። በእኔ በኩል ያሉትን መረጃዎች በማቅረብ ጀምራለሁ። በኋላ በበላይ በኩል ያሉትን ደግሞ እንጨምራለን ማለት ነው። በላይ እንግዲህ ወደ መረጃዎቻችን እንሄዳለን። በመጀመሪያ በእኔ በኩል ያሉትን በማቅረብ ነው የምንጀምረው። የመጀመሪያው እንግዲህ ባህር ዳር፣ ሞጣ፣ መራዊ አካባቢ ያሉ መረጃዎችን ወደኋላ አንተም እኔም የምንጨምራቸው ይሆናል። ከዛ በፊት ግን ሌሎች አካባቢዎች ያሉ መረጃዎችን ማስቀደም እንጀምር። በላይ የመጀመሪያው ህወሓትን የተመለከተ መረጃ አለን ከሱዳን አቅጣጫ። በዛ በኩል ነፍሰ ጡር ሴቶች ሳይቀር ሱዳን ለጦርነት ዝግጁ እያደረገ ነው የሚል መረጃ ወጥቷል። ትናንትና ሁለት ነፍሰ ጡሮች በስልጠና ካምፕ ውስጥ እንደወለዱ ሁሉ ሱዳን ውስጥ ካሉ የህወሓት ማሰልጠኛ ጣቢያዎች ማለት ነው መረጃዎች ደርሰውናል። ሁለቱም በቀይ መስቀል ድጋፍና ወደ ስደተኞች ጣቢያ መሄዳቸውን ነው እየሰማ ነው። በላይ ይህ እንግዲህ ምን ያክል ዝግጁ እየተደረገ እንደሆነ የሚያሳይ ነው። ከዚህ ጋር በተያያዘ ሌሎች ባለፈው ዓመት ህወሓት 2013 ጥቅምት አካባቢ ማይካድራና አካባቢው ያዘግና ከጨፈጨፉ በኋላ በተለይ ወልቃይት ውስጥ የነበሩት አብዛኞቹ ወልቃይትም ማይካድራም ሁመራም ዳንሻም የነበሩት የህወሓት ባለሀብቶች የህይወት መካናይዜሽን እርሻ ተብሎ የሚጠራው የኢፈርት ትልቁ እርሻ ኩባንያ የእሱ ማሽነሪዎችን ተሽከርካሪዎችን ወደ ሱዳን ይዘው ነበረ የሸሹት ሱዳን ካሉ ጄኔራል ወዳጆቻቸውና በዛ በኩል ደግሞ የሰሊጥ ኮንትሮባንድ ከሚነግዱት እና እነዚህን ብዙ ማሽነሪዎች የእርሻ ማሽነሪዎችንም እንዲሁ ሌሎች ማሽነሪዎችንም ለሱዳን ባለሀብቶች አከራይተው ነበረ። ህወሓት እንደ ድርጅትም የህወሓት ባለሀብቶችን በግለሰብ ደረጃ ላይ ያከራዩቸው የሚል መረጃ ደርሶናል። አሁን ሰሞኑን በኪራዩ መሰረት የሱዳን ባለሀብቶች ትራክተሮቹን ማሽነሪዎቹን ይዘው ወደ እርሻ ሊሰማሩ ሲሉ እኛ በቅርብ ጊዜ ወደ ሁመራ ስለምንገባ ውላችን ልታቋርጡልን ይገባል፣ ይዛችሁ ወደ በረሃ እንዳትሄዱ እኛ በቅርብ ጊዜ እንፈልገዋለን የሚል እያስተላለፉ ነው። በተለይ ደግሞ የጥረት የኤፈርት የህወሓት የኤፈርት ንብረቶች የሆኑትን በዚህ መልክ እያስተላለፉ ነው የሚል ነው። በዚህ በኩል እንግዲህ ወልደ አረጋይ ግደ የሚባል ሰውዬ ነው ይህንን እየተናገረ ያለው የሚል መረጃ ነው እየደረሰን። እንግዲህ አሁን የእርሻ ጊዜ ነው። በላይ ወደ ወልቃይት ሁመራ አካባቢ ትልልቅ ሰፋፊ እርሻዎች የሚታረሱበት ጊዜ ነው። ለዛ እንደርሳለን እያሉ ነው። ከ2 ሳምንት በኋላ እርሻ ስራ ይጀመራል። በ2 ሳምንት ወልቃይት እንቆጣጠራለን እንደማለት ነው እንግዲህ በሌላ እይታ ማለት ነው። እንደዚህ እያደረጉ ነው የሚል መረጃ ነው እየደረሰን። ከዛ ውጭ ሰሞኑን የኤርትራ የነጻነት በዓል ላይ ለመሳተፍ ከሁመራ አካባቢ ያሉ ሰዎች ከውጭ የሚመጡ እዛው አካባቢ ያሉ ሰዎች ወደ አስመራ ለመሄድ የመሬት ጉዞ የተዘጋው መንገድ ተከፍቶላቸዋል የሚል መረጃም አለ። ይሄ ለአንድ ዙር ብቻ በኤምባሲው በኩል የተከፈተ ነው የሚል መረጃ ነው ያለን። ከሁመራ ወደ አስመራ ጉዞ ያደረጉ ሰዎች አሉ። በየብስ ትራንስፖርት የሚል
የህዝብ ትራንስፖርት ነው፣ የንግድ እንትን አይደለም።
አይደለም፣ በልዩ ጉዞ ነው፣ ልዩ ጉዞ ነው። የየብስ ትራንስፖርት እንግዲህ ይሄ መንገድ ከ30 ዓመት በላይ ሊሆነው ነው በላይ በተለይ ከኢትዮ ኤርትራ ጦርነት በኋላ የተዘጋ ነው። ለአንድ 2 ሳምንት ተከፍቶ ነበረ ከ3 ዓመት በፊት እንደገና
መሪዎች ተገኝቶ ከፍቶ ጊዜ ተመልሶ ተዘግቷል።
እንደገና ይሄ ነው ያለው። ከዛ ከሱዳን አካባቢ በላይ በጠለምት አካባቢ ያሉት እንቅስቃሴዎች፣ የህወሓት እንቅስቃሴዎች በአዳርቃይ አካባቢ እንደተለመደው እስካሁን ድረስ የአጸፋም አልተሰጣቸውም፣ እንቅስቃሴዎቹ ጨምረዋል የሚል መረጃ ነው ያለው በአዳርቃይ አካባቢ። ከነዚህ አካባቢዎች ወደ ሌሎች ጉዳዮች ስንመለስ በላይ ወደ ደሴ ነው የምንመጣው። የደሴ የአብን ማስተባበሪያ ጽሕፈት ቤት የደቡብ ወሎ ማለት ነው በአባላቶች ላይ የሚፈጸመውን ወከባ፣ እስር፣ የጅምላ አፈሳ አወግዛለሁ፣ እንዲቆም በአስቸኳይ ጠይቃለሁ የሚመለከተውን አካል ብሎ በማህበራዊ መገናኛ ዘዴ በኩል ይህንን መግለጫ ለጥፏል። የህግ ማስከበር በሚል ሽፋን የሚወሰደው በአባላቶች ላይ የሚወሰደው እርምጃ ሊቆም ይገባል። በድህረ ጦርነት ውስጥ መንግስት ግምገማ ማድረግ ነበረበት። እንዲህ አይነት ነገሮችን በተለይ በህዝብ ውይይት እና አጠቃላይ የህግ ማስከበር ሂደቱ ምን ሊሆን እንደሚችል ቀድሞ ሊታሰብበት ይገባ ነበር። መንግስት ኃላፊነቱን በሌላ ጊዜ ባለመወጣት አሁን ፖለቲካዊ ፍላጎቱን ተግባራዊ እያደረገ ነው። ይህንን ሊያቆም ይገባል የሚሉ አራት ነጥቦችን ያካተተ መግለጫ ነው ያወጡት። እንደሚታወቀው ደቡብ ወሎ የደቡብ ወሎ እንግዲህ ደሴ ከተማ ማለት ነው። በዛ አካባቢ ያሉ ከወሎ ዩኒቨርሲቲ የሚያስተምሩ ዶክተር አያሌው ታለማ የአብን የምክር ቤት ተመራጭ የነበረ እንዲሁም ሌሎች አባላቶቻቸው መስፍን ዘላለም ጫኔ አማረ የሚባሉ በወሎ ዩኒቨርሲቲ አስተማሪ የሆኑ የአብን አባላቶች እነዚህ መታሰራቸው ይታወቃል። ዶክተር አያሌው ታለማ በደሴ ከተማ አምስተኛ ፖሊስ ጣቢያ ነው የሚገኘው ብለውናል ባለቤቱ። እስካሁን ድረስ ፍርድ ቤት አለመቅረባቸውን ይህን ተመልክቶ እንግዲህ አብን መግለጫ አውጥቷል የሚል መረጃ አለ። በላይ ከዚህ ጋር በተያያዘ ወደ ባህር ዳር ስንመለስ ትላንትና ከሰዓት በኋላ እዛ አካባቢ የዩቲዩብ የቻናል ሚዲያ የሚሰሩ ጋዜጠኞች በተለይ አሻራ ሚዲያ እና ንስር ሚዲያ ተብሎ የሚጠሩ እዛ መቀመጫቸውን ባህር ዳር አድርገው የሚሰሩ የሚዲያ ተቋማቶች ነበሩ። እነዚህ ሰራተኞቻቸው ትላንትና ከሰዓት በኋላ በመንግስት የጸጥታ ኃይሎች ተይዘው መታሰራቸውን ነው እየሰማ ነው። ከአሻራ ሚዲያ ቀለሙ ገላጋይ፣ ጋሻዬ ንጉሴ፣ ጌትነት ያለው፣ ዳንኤል መስፍን፣ ሀብታሙ መለሰ ሲሆን ደግሞ ከንስር ደግሞ ሁለት አሁን ለጊዜው ስማቸው ያልደረሰን ሁለት የሚዲያው ሰራተኞች ታስረው ወደ እስር ቤት መግባታቸውን ነው እየሰማ ነው። በላይ ከዚህ ወደ ሸዋሮቢት እንመለሳለን። አሁን የባህር ዳር የሞጣ መረጃዎችን በድጋሚ እንመለስባቸዋለን። ወደ ሸዋሮቢት ስንመለስ በላይ ትላንትና ወዲያ ባልጭ የሚባለው አካባቢ የአማራ ልዩ ኃይል ጸጥታ ስራ ወይ ደግሞ የቅኝት ስራ በሚሰሩበት ጊዜ የደፈጣ ተኩስ ተከፍቶባቸው ወደ 3 የሚሆኑት ህይወታቸው ማለፉን ገልጸን ነበረ። ከዛ የቀጠለ ትላንትና ጀውሃ ተብሎ የሚጠራው አካባቢ ላይ በአካባቢው የሚንቀሳቀሱ የኦነግ ሸኔ ታጣቂዎች እና ለዚህ አገልግሎት ያስተባበሯቸውን ወጣቶች መጠቀም በልዩ ኃይል ላይ ማታ 3 ሰዓት ተኩል ገደማ ተኩስ ከፍተው ነበር የሚል ነገር አለ። ልዩ ኃይሉም ይህንን እንግዲህ ከኃላፊነት አንጻር በመወጣት ጉዳዩን በቁጥጥር ስር አውሎታል የሚል መረጃ ነው እየደረሰን። ይሄ የሆነው እዚህ ጀውሃ ተብሎ የሚጠራው ቦታ ነው። ይሄ ከሸዋሮቢት ወደ ባልጭ ጀውሃ በሚወስደው ቦታ ላይ ነው ይሄ የሆነው የሚል መረጃ ደርሶናል። ሌላው በላይ ታዋቂው የባህል ዘፋኝ ዳኘው ዋለን የተመለከተ መረጃ ነው ያለው። ዳኘው ዋለ ካሁን በፊት በመጀመሪያው የሕግ ማስከበር ወቅት የሰሜን ዕዝ በተመታ ጊዜ የአማራ ክልል ሕግ ለማስከበር የነበረውን ቁርጠኝነት በወቅቱ ክልሉ ይመሩ የነበሩ ሰዎችን የተመለከተ የውዳሴ ሙዚቃ አውጥቶ ነበረ። በተለይ በኃላፊነት የነበሩትን ሰዎች ጭምር በመጥቀስ ማለት ነው በሙዚቃ ክሊፕ ውስጥ። አሁን በዛ ወቅት እነዚህ ሰዎች ባወድሳቸውም አሁን ካለው ተግባር አንጻር የሚገባ አይደለም፣ ለዚህ ህዝብ ይቅርታ ጠይቃለሁ። ይሄ ሙዚቃም ከተጫነበት የዩቲዩብ ቻናል እንዲወርድ አደርጋለሁኝ። ይሄን ሙዚቃ አሻሽዬ በሌላ ጊዜ ይዤ እመጣለሁ፣ ይሄን ህዝብ እንዲያውቅልኝ የሚል መረጃ ሰጥቷል ብለውናል። እንግዲህ የእሱ የቅርብ ሰዎች ማለት ነው። ይህንን ያገኘ ነው ከኢትዮ 251 የሚዲያ ሰራተኞች ነው። በዛ ሚዲያ ላይ ሙሉ ቃለ ምልልስ አድርጎ ስለነበረ ይህንን አድርሶናል ብለው ዘግበዋል። እኛ ከዛ ነው የወሰድነው። በላይ ከዛ ስንመለስ ዛሬ ጋዜጠኛና ደራሲ ታዲዮስ ታንቱ ዛሬ እንግዲህ ግንቦት 12 ቀን አዲስ አበባ ፍርድ ቤት ይቀርባሉ የሚል መረጃ ትላንትና ወጥቶ ነበር። እስካሁን ስለመቅረባቸው የታወቀ ነገር የለም። ከዚህ ጋር በተያያዘ ባህር ዳር 9ኛ ፖሊስ ጣቢያ የሚገኙትም የቀድሞ የአማራ ልዩ ኃይል ዋና አዛዥ ብርጋዴር ጀነራል ተፈራ ማሞም ዛሬ ፍርድ ቤት ይቀርባሉ የሚል ክልሉ ጠቅላይ ፍርድ ቤት እንዲቀርቡ የሚል ትዕዛዝ ለፖሊስ ኮሚሽን ማዘዙን ትላንትና ሰምተን ነበር። እስካሁንም ከዚህ ጋር በተያያዘ ፍርድ ቤት ስለመቅረባቸው የተባለ ነገር የለም። ምናልባት ከዚህ ጋር በተያያዘ አንተ ያለ መረጃ ካለ
ቢያንስ ጨርስና።
አዎ፣ እስካሁን በዛ ሁኔታ የለም የሚል ነገር አለ። ከዛ ውጭ ባህር ዳር እንዳሉ እስር ቤቶች ብዙ ወጣቶች ታስረዋል። እስካሁን በስም የሚታወቁም የማይታወቁም በርካታ ወጣቶች መታሰራቸውን ነው እየሰማ ነው። በተለይ 9ኛ ፖሊስ ጣቢያ፣ 3ኛ ፖሊስ ጣቢያ የሚባሉት እስር ቤቶች በርካታ ወጣቶች እንደተሞሉ ነው የተነገረው። እስካሁን እንግዲህ ቤተሰቦቻቸው የሚጠፉባቸው እነዚህ ፖሊስ ጣቢያዎች እየሄዱ መጠየቅ ይችላሉ ብለውናል የዓይን እማኞች እየነገሩን ማለት ነው። የአሻራ ሚዲያና የንስር ሚዲያ ጋዜጠኞች ግን እስካሁን ያሉበት ጣቢያ አለመታወቁን በመንግስት ኃይሎች ተይዘው ከመወሰዳቸውና ከመታሰራቸው ውጭ በየትኛው ጣቢያ እንዳሉ አልሰማንም። በላይ መረጃም አላገኘንም። ወደፊት ምናልባት ይህን መረጃ በዝርዝር ለማግኘት እንሞክራለን ያሉበት ሁኔታ። እኔ በእኔ በኩል ያሉት እነዚህ ናቸው። በላይ እንግዲህ ሞጣና መራዊ አካባቢ ያለውን ሁኔታ አስመልክቶ አንተ ያለህ መረጃዎችን አካፍለንና ተጨማሪዎችን ደግሞ አብረን በጋራ እንመለሳለን።
ጥሩ በለጠ፣ በጣም አመሰግናለሁኝ። ቅድም ወደ አነሳኸው መረጃ የጀነራል ተፈራ ማሞን የፍርድ ቤት ሁኔታ በሚመለከት ከጠበቆቻቸውም ከቅርብ ቤተሰቦቻቸውም ሁኔታውን ለማጣራት ሞክረን ነበረ። እንዳልከው ፍርድ ቤት ትናንትና እንዲቀርቡ ለዛሬ ግንቦት 12 ትዕዛዝ ሰጥቷል የአማራ ክልል ጠቅላይ ፍርድ ቤት። ያንን ተከትሎ ስለ መቅረብ አለመቅረባቸው ጠይቀናል። ይህንን መረጃ እስካጠናቀርንበት ጊዜ ድረስ አልቀረቡም፣ ፍርድ ቤት አልቀረቡም። አሁንም በ9ኛ ፖሊስ ጣቢያ ነው የሚገኙት። ከዚህም ባሻገር ግን የፍርድ ቤቱ ትዕዛዝ ደርሷቸዋል ወይ የሚል ጥያቄም እንደዚሁ አቅርበን ነበረ። ለባህር ዳር ከተማ ፖሊስ መምሪያ፣ ለ9ኛ ፖሊስ ጣቢያ እንዲሁም ደግሞ ለአማራ ክልል ፖሊስ ኮሚሽን የክልሉ ጠቅላይ ፍርድ ቤት ትዕዛዝ እንደደረሰ ነው የተገለጸው። ነገር ግን የጀነራል ተፈራ ማሞ የፍርድ ቤት መቅረብ አለመቅረብ ጉዳይ መረጃውን እስከሰበሰብንበት ጊዜ እንዳልቀረቡ ነው የሚያሳየው። ምናልባት በምን ምክንያት ሊሆን ይችላል ትዕዛዙ ከቀረበ ከደረሰ ለምን አልቀረቡም ብለን ለጠየቅናቸው ግምታቸውን ነው የሰጡት። ግምታቸውን የሰጡት ከጥበቃ አለመሟላት ጋር ሊሆን ይችላል። የሚጠበቅም ነገር አለ። በተለይ ከጀነራል ተፈራ ማሞ ጋር በተገናኘ ህብረተሰቡ የፍርድ ቤቱን ሁኔታ መከታተል ስለሚፈልግ በርካታ ህዝብ በፍርድ ቤት ተገኝቶ ችሎት ለመከታተል ፍላጎት ስለሚኖረው ከዚሁ ጋር ተያይዞ ጥበቃውንም በተሟላ ሁኔታ ማከናወን ይፈልግ ይሆናል ፖሊስ እና ከዚህ ጋር በተገናኘም ሊሆን ይችላል። ዞሮ ዞሮ ግን የፍርድ ቤት ትዕዛዝ መከበር አለበት። በፍርድ ቤቱ ትዕዛዝ መሰረት ዛሬ እንደሚያቀርቧቸው እንጠብቃለን ነው የሚል መረጃ ነው የሰጡን። ወደ ሌሎች መረጃዎች ስንሄድ በምስራቅ ጎጃም ዞን ሞጣ ከተማ በትናንትናው ዕለት መረጃዎችን እየሰጠን ነበረ። በለጠ፣ ትናንት አደባባይ የወጣው ህዝብ በአደባባይ አድሯል ሳይገባ እና ዛሬ ማነው ከጠዋቱ 12 ሰዓት ጀምሮ የመከላከያ መለዮ የለበሱ ቀይ ቦኔት ያደረጉ ኮማንዶች ናቸው ብለው የገለጿቸው የመረጃ ምንጮቻችን ከ12 ሰዓት ጀምሮ ተኩስ ከፍተው ነበረ። በዚህ ምክንያት ሶስት ንጹሐን በእርግጠኝነት ስለመገደላቸው እናውቃለን ያሉ የመረጃ ምንጮች ለኢትዮ ኒውስ ነግረውናል። በርካቶች ደግሞ ቆስለዋል። ይሄ የሆነው ሌሊቱንም ህዝቡ ወደ ቤቱ እንዲገባ መከላከያና ሌሎች የጸጥታ አካላትም ከከተማው እንዲወጡ መደበኛ ፖሊስ ብቻ እስኪቀር ፍላጎታቸው ምን እንደሆነም ተጣርቶ ከህብረተሰቡ ትብብር በሚያገኙ ጊዜ መስራት ያለባቸውን እንዲሰሩ ለማድረግ ሽማግሌዎች ሙከራ እንደነበር ነው የሰማነው። ነገር ግን ሽማግሌዎቹ ህዝቡንም ሲያነጋግሩ በማን ግብዣ በምን ሁኔታ እንደገቡ ያላወቅናቸው ጦር ሜዳ አይደለም ሞጣ ከተማ። ስለዚህ ህግ ማስከበር ከሆነ በመደበኛ ሁኔታ ማስከበር ይቻላል። እኛ የሚሆነውን ምናያለን፣ መውጣት አለባቸው፣ ይውጡና ፖሊስ፣ የህዝብ ፖሊስ ተጠርጣሪ ካለ እኛ እንተባበራለን፣ ለጊዜው ግን ወደ ቤታችን አንገባም የሚል ምላሽ ሰጠው። በዚህ ምክንያት ሳይሳካ እንደቀረ ነው።
የሀገር ሽማግሌዎች ናቸው።
የሀገር ሽማግሌዎች ነው እንደዚህ የሚሏቸው ህብረተሰቡን ለማወያየት ሲሞክሩ። በአንጻሩ ግን የመከላከያም ሆነ የክልል ፖሊስ ወይም የጸጥታ አባላት ናቸው የተባሉት ከከተማው ለመውጣት ፍላጎት ባይኖራቸውም ነገር ግን ከህብረተሰቡ አሁን ህብረተሰቡ ጋር ካለው የሻከረ ግንኙነት ወይም ፊት ለፊት ካለው ግንኙነት ወደ ኋላ ለመሸሽ ፈቃደኛ እንደነበሩ፣ ፈቃደኝነታቸውን እንዳሳዩ፣ ነገር ግን የህብረተሰቡ ጥያቄ ከከተማው መውጣት አለባቸው ነው። ይህ ከተማ ነው፣ እንዴት መከላከያ እዚህ ይገባል የሚል ጥያቄ እንዳነሱ ነው። በዚህ ምክንያት እንግዲህ ያው ሳይፈታ እንዳደረና ችግሩ ከጧት ጀምሮ ግን ተኩስ ተከፍቶ ንጹሐን እንደተጎዱ ነው የሰማነው። በለጠ፣ ይሄ እንግዲህ ትናንትናም እንዳለው የሚያሳዝን ነው። ከዚህ በተለየ ጉዳትን በሚቀንስ አግባብ መፍትሄ የመፈለግ ግዴታ ውስጥ የሚገባ መንግስት ነው ይህንን የመጠበቅ ትልቁ ኃላፊነት የሚኖርበት። ህብረተሰቡ በሽማግሌዎቹም በኩል ሙከራ ማድረጉ ይበል የሚያሰኝ ነው። ነገር ግን አሁን ንጹሐን ተጎዱ። እንግዲህ እንደተባለው ከዚህም ሊጨምር ይችላል። በጣም በርካታ ናቸው ጉዳት ደረሰባቸው ብለው የነገሩን እና ከዚህም ሊጨምር እንደሚችል ስትገነዘበው ይሄ ጉዳይ ከዚህም አሁን ከምንጠቅሰውም የበለጠ ጉዳት ሳያደርስ በሌላ መልኩ የቡድን መሳሪያ ሁሉ ተተኩሶብናል ነው የሚሉት የአካባቢው የከተማ ነዋሪዎች። የቡድን መሳሪያ ሁሉ ተተኩሶብናል፣ እኛ ምን አድርገን ነው የሚል ጥያቄ ነው እየጠየቁ ያሉት። ይሄ ነው እንግዲህ ሞጣ ያለው ሁኔታ። በለጠ፣ ከፋኖች እንቅስቃሴ ጋር በተገናኘ የመነሻ ሁኔታውን በትናንትናው ዕለት ያቀረብናቸው መረጃዎችም ወደ ኋላ ሄደው ተመልካቾች ሙሉውን መረጃ ሊያገኙ ይችላሉ። ወደ መራዊም ስንመጣ ከዚሁ የተለየ መረጃ አይደለም በለጠ። መራዊ አካባቢ የአማራ ሕዝባዊ ኃይል ሰብሳቢ ዘመነ ካሴ እና ሌሎችንም በአካባቢው በቁጥጥር ስር ለማዋል እንቅስቃሴ ያደረገ የጸጥታ ኃይል ነው ወደ አካባቢው የተገኘው በሚል አለመግባባት ተፈጥሮ እንደዚሁ እዛም አካባቢ ተኩስ አለ። በለጠ፣ እንደሰማነው መራዊ አካባቢ ከፍተኛ ተኩስ ነው ያለው። እስካሁን የደረሰ ጉዳት ስለመኖር አለመኖሩ የመረጃ ምንጮቻችን ያወቁት ነገር እንደሌለ ነው የነገሩን። ነገር ግን ሁኔታው በአስቸኳይ የተለየ መፍትሄ ይፈለግለት ይገባል። አሁን የተኩስ ድምጽ ነው በየቦታው እየተሰማ ያለው። የክልሉም እንዲሁም ደግሞ በዩኒፎርም የተለያየ ዩኒፎርም የለበሱ አካባቢው ላይ እያስተዋል ነው። ይሄ የክልል ፖሊስ ይሁን መከላከያ የሚጨመርበት እርግጠኛ መሆን አልቻልንም። ስለዚህ ሁኔታው ወደ ከፋ ደረጃ ሳይደርስ በተለየ መንግስትም የአካባቢው ህብረተሰብ መፍትሄ ቁጭ ብሎ መፈለግ አለበት። አሁን ባለው ሁኔታ ጉዳት ሊስተናገድ ይችላል የሚል ነው ስጋታቸውን የገለጹልን። ነገር ግን እስካሁን የደረሰ ጉዳት ስለመኖር አለመኖሩ የነገሩን ነገር የለም። ይህንን በለጠ ምናልባት በኋላ ላይም አጣርተን ብንመለስበት የሚሻል ነው። ጉዳዩ ዛሬ የተጀመረው 12 ሰዓት ጀምሮ ነው የሚል ነው።
መራዊ ላይ ተጨማሪ መረጃ፣ የከተማው ነዋሪዎች ወደ አደባባይ ወጥተዋል፣ ከከተማም እየወጡ ነው የሚል መረጃም ነው አብሮ የደረሰን። እንግዲህ ምናልባት ሌላ የሚጨምር ነገር ከሌለ በዚሁ
ያው እንከታተላለን። የአዳዲስ መረጃዎች በኃላፊነት ነው እንግዲህ መረጃውን ለማቅረብ እየሞከርን ያለ ነው። በለጠ፣ አንዳንዶቹ የሚደርሱን መረጃዎች የሚረብሹ ናቸው እና ዝሮ ዝሮ ሌሎች መረጃዎችንም እንደዚሁ እያጣራን እየተከታተልን ማቅረብ እንሞክራለን።
አድማጭ ተመልካቾቻችን፣ ኢትዮ ኒውስ እንደተለመደው እንግዲህ በየአካባቢ ያለውን ሁኔታ በሚዛናዊነትና በትክክለኝነት በወቅታዊነት ወደ እናንተ ማድረሱን ይቀጥላል። በሌሎች መርሃ ግብር እስክንገናኝ ድረስ የአሁኑ መርሃ ግብራችን ይህን ይመስል ነበር። ስለተከታተላችሁ እናመሰግናለን። መልካም ጊዜ።